ሰበር ዜና፣ ጦርነቱ በራያ በኩል ተጀመረ። ከቅርብ ጊዜ ወዲህ እየተጋጋለ የቀጠለው የህወሓትና የፌዴራል መንግስቱ ፍጥጫ አሁን ቃታ መሳሳብ ላይ ደርሷል። ፊልድ ማርሻል ብርሃኑ ጁላም ለህወሓት አመራሮች ማስጠንቀቂያ ሰጥተው የነበረ ሲሆን በንግግራቸው የደበቃችሁትን መድፍና ታንክ አስረክቡ፣ ተው እያልናችሁ ነው ብለው ነበር። ነገር ግን ተደበቀ የተባለው መሳሪያ ወደ ራያ በኩል የተኩስ ጩኸት አሰምቷል። ዝርዝር መረጃ አለን። ኢትዮጵያ ስለ ህዳሴ ግድቡ ለዶናልድ ትራምፕ በቀጥታ ምላሽ ሰጥታለች። ጠቅላይ ሚኒስትሩም የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮን በስልክ አነጋግረዋል። በሰፊው እንቃኘዋል። ሩሲያ በሚያስደንቅ ፍጥነት ወደ ዩክሬን ግዛቶች ዘልቃ እየገባች ሲሆን በዩክሬን በኩል አስደንጋጭ የሽንፈት ዜናና ሚስጥር ተሰምቷል። እዚህ ላይም የምንላቸዋለን። ሁሌም ከዜና የዘለሉና የበሰሉ መረጃዎችን ለማግኘት subscribe በማድረግ ቤተሰቡን comment ላይ ሀሳባችሁን አጋሩ። እስከ መጨረሻው አብራችሁን ዝለቁ። ሌላኛው ዙር ጦርነት ከወደ ሰሜን ተጀምሯል። ከቀናት በፊት የደበቃችሁትን መድፍና ታንክ አስረክቡ፣ ተው እያልናችሁ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮች መልእክት አስተላልፈው ነበር። ኢታማዦር ሹሙ በመልእክታቸው የህወሓት መሪዎች ተው እየተባላችሁ ነው፣ በፓርላማም ተነግራችኋል፣ ይቅርባችሁም ተብላችኋል፣ ያለፈው ኢትዮጵያንም ህወሓትንም ጎድቷል ተብላችኋል ብለው ነበር። ነገር ግን ተው የተባሉት ብሶባቸው ወደ ራያ ድንበር ከፍተኛ የሆነ ጦር በገፍ እያስገቡ ነው። በአካባቢው የተኩስ ድምፅም እየተሰማ ነው። ፊልድ ማርሻሉ ያኔ ተው እያልናችሁ ሰሜን እዝን መታችሁ፣ ከዛም መከራ ወረደ። ተው እያልናችሁ ትግራይን ለቀንላችሁ ወጥተን ተከትላችሁን መጣችሁ፣ መከራም ወረደባችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላም ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። አሻፈረኝ ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ ሲሉ ነበር የገለጹት። አሁን ላይ ኢትዮጵያ ውስጥ መድፍና ታንክ የታጠቀ ክልል የለም ያሉት ፊልድ ማርሻሉ ታንኩና መድፉን አየር መቃወሚያውን ማስረክቡ ሲሉ በማስጠንቀቅ ባለፈው ያስረከባችሁት አለ፣ ይህንን ግን ደብቃችሁት ነበር፣ አሁን ብቅ ብቅ ማድረግ ጀምራችኋል ሲሉ አከሉ። ብቅ ብቅ ያሉት ይባስ ብሎ አሁን ካፈሙዛቸው እሳት መትፋት ጀምረዋል። በአሁኑ ሰዓት በራያ በኩል ህወሓት ከትናንት በፊት ጀምሮ የታጠቁ ኃይሎችን ወደ ማይጨው፣ ጨርጨርና መሆኒ ያለማቋረጥ እያስገባ ሲሆን አሁን ላይ በማይጨው በጨርጨርና መሆኒ በነበሩ አመራሮች ላይ ዛሬ ሌላ አዲስ አመራር ተሾሞባቸዋል። የቀድሞ አመራሮች ግጭት እንዳይፈጠር በመስጋት ቀድመው ቦታውን ለቀው ወጥተዋል። ትጥቅ ይዘው የገቡት ኃይሎች ኬላዎች ላይ የነበሩ የሁሉንም ሚሊሻ መሳሪያዎች ገፈው ወስደዋልም ተብሏል። በዚህም ከጨርጨር ጣቢያ 7 ሽጉጥ፣ 3 ክላሽ፣ ከራያ ዘቦ ጣቢያ 2 ክላሽ፣ ከመታሰቢያ ሐውልት 11 ክላሽ፣ አጠቃላይ 7 ሽጉጥና 16 ክላሽ ገፈው ወስዷልም ተብሏል። ትናንት አዳሩን ከገባው አድማ ብተና በተጨማሪ የዋነ ከተማ ላይ አንድ ተሳቢ ታጣቂ እንዲራገፍ ተደርጓልም ተብሏል። የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ደግሞ ወታደር ስላሰማራ አስተዳድረሃል ማለት አይደለም በማለት ተናግረዋል። እኔን የወክል አስተዳዳሪ የለም፣ ህጋዊ የዞኑ አስተዳዳሪ እኔ ነኝ። አላስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብ ጽሕፈት ቤቴን ለቅቄ ወጥቻለሁ ብለዋል። እኒህ የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ። ዋና አስተዳዳሪው በጊዜያዊ አስተዳደሩ ሌተናል ጀነራል ፕሬዝዳንት ታደሰ ወረደ እውቅናና ትዕዛዝ ሰላማዊ ሹምሽር ነው የተባለው በዞኑ እየተከናወነ ያለው የአመራር ለውጥን ተቃውመዋል። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው፣ ወታደር ስላሰማራ አስተዳድረሃል ማለትም አይደለም በማለትም ገልጸውታል። ዋና አስተዳዳሪው ከትናንት በፊት ከሐምሌ 14 ከምሽቱ 3 ሰዓት ከ30 ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ መሰማራቱን አረጋግጠዋል። በጊዜውም ተኩስ ተከፍቶ እንደነበርም አክለዋል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑ አስተዳደር የማፍረስ ተግባርም እየተፈጸመ ነው ያሉት ዋና አስተዳዳሪው ፕሬዝዳንት ጀነራል ታደሰ የሰጡት ቃለ መጠይቅ እርስ በራሱ የሚጋጭ አዲስ ቀውስም አዋላጅ በማለት አብጠልጥለውታል። ጊዜያዊ አስተዳደሩ ኋላቀርና ቆሞ ቀር ሲሉ የገለጹት የህወሓት አመራር ቡድን መሳሪያ ሆኗል ሲሉም ከሰዋል። ባለፈው የሚያዝያ ወር 2017 የደብረ ጽዮን ገብረ ሚካኤል ህወሓት ወደ አካባቢው አስተዳደር በራስ ሰዎች ለመተካት መወሰኑ ተከትሎ ማይጨውና አላማጣ ጨምሮ በመላ የዞኑ ከተሞች የተቃውሞ ህዝባዊ ሰልፍ መካሄዱም የሚዘነጋ አይደለም። ኢትዮጵያ ስለ ህዳሴ ግድቡ ለዶናልድ ትራምፕ በቀጥታ ምላሽ ሰጥታለች።
ጠቅላይ ሚኒስትሩም የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮን በስልክ አነጋግረዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለጠቅላይ ሚኒስትር አብይ አህመድ ስልክ ደውለው ሰዓታት የፈጀ ውይይት አድርገዋል። በውይይቱ ኢትዮጵያ እያከናወነች ያለው አገር በቀል የኢኮኖሚ ማሻሻያና ቀጠናዊ ጉዳዮች የተወሱ ቢሆንም ዋነኛው ጉዳይ የታላቁ ህዳሴ ግድብና የቀይ ባህር ጉዳይ ነበሩም ተብሏል። በውይይቱ ጠቅላይ ሚኒስትር አብይ አህመድ የተጠናቀቀው የኢትዮጵያ ህዳሴ ግድብ ለቀጠናው ሀገራት አስተማማኝ የውሃ ፍሰት ያለው፣ ማንም የማይጎዳ የፓን አፍሪካን ፕሮጀክት አካል መሆኑን በአጽንኦት አስረድተዋል ተብሏል። በቀይ ባህር ጉዳይ በተደረገው ውይይት ኢትዮጵያ በቀይ ባህር ላይ ያላት ጥያቄ ተራ የወደብ አጠቃቀም ጉዳይ ሳይሆን የብሔራዊ ህልውና ጉዳይ ስለመሆኑ ዝርዝር መረጃና ማስረጃ በመጥቀስ በአጽንኦት እያስገነዘቡ ሲሆን፣ ማርኮ ሩቢዮ በበኩላቸው ለቀጠናዊ ሰላም ሲባል ቀጣይ ውይይቶችና ድርድሮች ሊካሄዱ እንደሚገባ የሚል አቋማቸውን እንዳንጸባረቁ ተገልጿል። ከዚሁ ጋር በተያያዘ ደግሞ አሜሪካን ጨምሮ ሌሎች ሀገሮች በግድቡ ዙሪያ ለሚሰነዝሯቸው የሐሰት መረጃዎች ሁሉም እየተነሳ መግለጫ መስጠት የለበትም ብሏል የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት። የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የግድቡ ግንባታ ከተጀመረበት ጊዜ ጀምሮ ባለፉት 14 ዓመታት ከ84.4 ቢሊዮን ብር በላይ የሚገመት የጉልበትና የተፋሰስ ስራዎች መሰራታቸውንና ግንባታው የተጠናቀቀውም በራሱ አቅም ብቻ መሆኑን ገልጿል። የጽሕፈት ቤቱ ምክትል ስራ አስፈጻሚ ወይዘሮ ፍቅርተ ተአምር በተያዘው በጀት ዓመት እስከ ሰኔ 30 2017 ድረስ ከቦንድ ግዢና ስጦታ፣ ከዲያስፖራው ማህበረሰብ ከ8100 subscriber ና ከህብረተሰቡ ከ4.1 ቢሊዮን ብር በላይ ገንዘብ መሰብሰቡንም ተናግረዋል። የጽሕፈት ቤቱ ምክትል ስራ አስፈጻሚ ወይዘሮ ፍቅርተ ስለ ዶናልድ ትራምፕ ንግግር እንዲህም ብለዋል። የኢትዮጵያ ህዳሴ ግድብ በመንግስትና በህዝብ ድጋፍ የተሰራ ነው። ማንም አካል እየተነሳ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም። ግድቡ ከተጀመረ ጀምሮ ምንም አይነት ከውጭ ሀገሮች የተገኘ እርዳታም የለም ብለዋል። የአሜሪካው ፕሬዝዳንት ከሰሞኑ ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ሲሉ እየተናገሩት ላለው ነገር መንግስት በአርቆ ሀሳቢነት በጥልቅ ዲፕሎማሲ አሰራር ነው መልስ መስጠት ያለበት። ማንኛውም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግል አስተያየቱን መስጠት አይችልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት መሰጠት አለበትም ብለዋል። ሩሲያ በሚያስደንቅ ፍጥነት ወደ ዩክሬን ግዛቶች ዘልቃ እየገባች ሲሆን በዩክሬን በኩል አስደንጋጭ የሽንፈት ዜናና ሚስጥር ተሰምቷል። ሩሲያ ጫናዋን ካስቀጠለች የዩክሬን ጦር በዓመቱ መጨረሻ ሊፈራረስ እንደሚችል የምዕራባውያን ሚዲያዎች በተደጋጋሚ እየገለጹ ሲሆን፣ ይባስ ብሎ የዩክሬን ኃይል ተጨማሪ 6 ወር መቆየት ይችላል፣ ለአንድ ዓመትስ በእውነቱ ትርጉም የለውም፣ ጦርነቱን ተሸንፏልና በማለት የፈረንሳይ ሌ ፊጋሮ ጋዜጣም ጽፏል። ዩክሬን ጦርነቱ ከተጀመረ ጀምሮ በርካታ ወታደራዊ መሳሪያዎችን ማባከኗ አሁናዊ የውጊያ ኃይሏን በእጅጉ እያዳከመ ሲሆን፣ ይህም ለሩሲያ መጻኢ ዕድል መልካም አጋጣሚን የሚከፍት ነው። ይህ በተሰማ በቀናት ልዩነት ደግሞ የሩሲያ ጦር በዶኔስክ ህዝባዊ ሪፐብሊክ በኖቮሮቴስኮ የሚገኝ ይዞታን ነፃ እንዳወጣ የሩሲያ የመከላከያ ሚኒስትር አስታውቋል። የሩሲያ ጦር በብዙ አካባቢዎች የተሰለፉ የዩክሬን ኃይል ብርጌዶችን ድል እንዳደረገ መከላከያ ሚኒስትሩ ጨምሮ የገለጸ ሲሆን፣ የሩሲያ ዘመቻ tactical አቪዬሽን፣ የጥቃት ድሮኖች፣ የሚሳኤል ጦርና መድፎች በግንባሩ 143 ቦታዎችን በማጥቃት የዩክሬን ድሮን ማከማቻ መጋዘኖችን፣ የመገጣጠሚያ ቦታዎችን፣ የሰው አልባ አውሮፕላን አብራሪ ማሰልጠኛዎች እንዲሁም የዩክሬን ጦር ክፍሎችን፣ ብሔርተኞችና የውጭ ቅጥረኞች ጊዜያዊ መገኛዎችን መምታታቸውን ሚኒስትሩ አስታውቀዋል። የሩሲያ የአየር መከላከያ ኃይሎችም ሁለት የዩክሬን ረጅም ርቀት ኔፕቱን ሚሳኤሎችና 259 ሰው አልባ አውሮፕላኖችን ወይም ድሮኖችን መተናል ብለዋል። ከቀናት በፊት ሩሲያ በአንድ ሌሊት ብቻ 426 ሰው አልባ አውሮፕላኖች ወይም ድሮኖችና 24 ሚሳኤሎችን ወደ ዩክሬን በመላክ ጥቃት መፈጸሟን የዩክሬን አየር ኃይል አስታውቆም ነበር። ኢላማቸውን ያሳኩት ግን 23 ድሮኖች ብቻ ናቸው ተብለዋል። ሩሲያ እሁድ ዕለት ለሰኞ አጥቢያ በሰነዘረችው አዲስ ማዕበል የተባለለት የድሮንና የሚሳኤል ጥቃት ዩክሬን ውስጥ አንድ ሰው ገድሎ ሰባት ሰዎችን ማቁሰሉን እንዲሁም በኪየቭ በርካታ የእሳት ቃጠሎዎች ማስከሰቱን የከተማ ባለስልጣናት ገልጸዋል። ከኪየቭ በስተምዕራብ ብዙ መቶ ኪሎ ሜትሮች ርቀት ላይ በሚገኘው ኢቫኖ ፍራንኪቭ ክልል አንድ ሕፃንን ጨምሮ አራት ሰዎች በሌሊቱ ጥቃት መቁሰላቸውን የመንግስት የደህንነት አደጋ አገልግሎት አስታውቋል። በሌላ በኩል ዩክሬን ወደ ሩሲያ በሰነዘረቻቸው የድሮን ጥቃቶች ምክንያት በሩሲያ አየር ማረፊያዎች ትርምስ እንደነበር የመገናኛ ብዙሃን ዘግበዋል። በሺዎች የሚቆጠሩ መንገደኞች በተሰረዙ ወይም በዘገዩ በረራዎች ሳቢያ መጓዝ አለመቻላቸውን የሩሲያ ሚዲያ ዘግቧል። የሩሲያ አቪዬሽን ባለስልጣን ዋና ከተማ ሞስኮን ጨምሮ በተለያዩ በሀገሪቱ የሚገኙ አውሮፕላን ማረፊያዎች በረራ እንዲቋረጥም ገድቦ ነበር።
የሩሲያ መከላከያ ሚኒስትር እንዳለው በጥቃቱ ቀን 117 የዩክሬን ድሮኖችን ከአየር ተከላክሎ ሊያከሽፍ ችሏል። 30ዎቹ ወደ ሞስኮ አየር ክልል የገቡ ነበር። ያም ሆነ ይህ የሚያሳየው ኔቶ በማፈግፈጉ የዩክሬን ክንድ መዳከሙን ነው። ታዲያ እንደ ሩሲያ ጦር መረጃ ከሆነ እስካሁን ጦሩ የዩክሬንን 664 በራሪ ተዋጊ አውሮፕላኖችና 283 ሄሊኮፕተሮችን አመድ አድርጌያለሁ ብሏል። እኔ ብቻ 70,702 ድሮኖችን ወደ ምድር ቀላቅያለሁ፣ 619 የሚሳኤል መከላከያዎችና 24,259 ብረት ለበስ ተዋጊዎችንም አውድሜያለሁ ሲል ተናግሯል። ከዚህ በተጨማሪ ደግሞ 27,000 ሮኬት ተኳሽ መድፎችና 27,500 አስወንጫፊዎችም ተኮላሽተዋል። የሚያሳየው ደግሞ ዩክሬን እጅግ የከፋ ኪሳራን እያስተናገደችና አቅሟ እየተሟጠጠ እንደሆነ ነው። ዛሬ ያሰናዳላችሁ የዜና ጥንቅራችን ይህንን ይመስላል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ነገ በተመሳሳይ ሰዓት እንመለሳለን። Subscribe በማድረግ ቤተሰቡን ሰናይ ጊዜ።